የእኔ ልዕልት።
ኧረ እንደዚህ ያልክ አታሽኮርመመኝ።
አይ አደይ፣ እንዴት እንደምወድሽ ግን ታውቂያለሽ። አንቺ ለእኔ ስጦታዬ ነሽ። እሺ የኔ ቆንጆ።
ደህና ነኝ። እንዴት መጣ?
ናፍቀሽኝ ነዋ። ሌላ ምን ሊሆን ይችላል ብለሽ
አደይ ውጪ፣ እማዬ እየጠራች ነው።
መቼ? የት? እንዴት?
አላውቅም። ሂጂ ፋራ።
እትዬ ቢጠረጠሩስ? አዲስ ፍቅር ሆኖባት እኮ ነው።
እኔና ቅምጥል ልንጋባ ነው።
ምን?
አዎ።
ምን እንደ ሴት ያልመጠምጣል?
ትናንትና ግን የት ነበርክ?
አደይ ከዚህ ቤት የምትወጣ ነው ያግዝሻለሁ።
ቆይ ካልሆነ እኔ ላናግረው።
በጭራሽ እሷ እንደዚህ አታስብም አልኩሽ።
አንተ ቆይ ያማል እንዴ? ልቀቀኝ። በግድ የሚሆን ምንም ነገር የለም።
ለሊም አደይም ዴቭም እየዋሹሽ ነው። እሺ።
ከእሷ ጋር አድሬ አለሜን ቀጭቼ እኮ ነው አንተ ጋር የመጣሁት ጠዋት።
አንተን ባቡሬ።
ቆይ ቅምጥል፣ ለምንድን ነው ሰው ሲደብረው የማይገባሽ?
እትዬ ሳይጠሩኝ ለምን ታስለፊኛለሽ?
መቼ ነው ከዚህ ቤት የምትሄጂው?
ዴቭ መኝታ ክፍል ነኝ።
እንዴ!
ዴቭ ምን አይነት ሴት እንደሆነች ነው ተመልከች።
የት? ምንድን ነው እሱ የምታወሪው?
ዴቭ መኝታ ክፍል ነኝ።
እንዴ!
እነዚህ ጉደኞች።
ሰላም ውድና የተከበራችሁ የአደይ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ውዶችዬ like በማድረግ ቪዲዮውን ጀምሩ እስከ መጨረሻው በማየት ሀሳብ አስተያየታችሁን አስቀምጡልን። ሁሌም ወዳችሁ ፈቅዳችሁ ስለምትከታተሉ እናመሰግናለን። እንግዲህ በዛሬው ክፍል አደይ እና ዴቭ መቼም ሁሌም እንግዲህ ለመዋረድ አርፈው አያውቁም። ማለቴ ይያዛሉ፣ ግን ነገሮች በዛ በዝ ብለው ያጥፋፋሉ። እንግዲህ ዴቭ እንኳ ለማሳወቅ ቢለፋም አደይ እንግዲህ ፈቃደኛ አይደለችም። እሱ የፍቅር እናት እንድታውቅ ይፈልጋል። ማለት እንደዚህ ተደባብቀንና ተሸጋሽገን እንደዚህ በዚህ መልኩ እንዴት እስከ መቼ ድረስ ይሆናል? ስለዚህ እሷን ማወቅ አለባት፣ ሲቀጥል ቤተሰቦች ማወቅ አለባቸው ብሎ ነበረ። እንግዲህ አደይ ግን no፣ እኔ በዚህ ሰዓት ላይ ማወቅ ሁሉም ሰው እንዲያውቅ አልፈልግም ነው ያለችው ማለት ነው። ለምን ብሎ ሲጠይቃት አይ ብዙ ሰው የኔና ያንተን relation ባወቀ ቁጥር በዛ ልክ ደግሞ ፈተናዎች ይመጣሉ። ስለዚህ ተው ተረጋጋ እያለችው ትገኛለች ማለት ነው አደይ። ዴቭ ግን በቃ በተለይ ለፍቅር እናት ማሳወቅ ነው የሚፈልገው። Still ሂጄ mother ሽን ራሱ መታወቅ አለብኝ እያላት ነው። አደይ ግን no ታገሰኝ፣ በዚህ ሰዓት ላይ እኔ ይህንን አልፈቅድም እያለችው ትገኛለች። እንግዲህ ደግሞ በተገናኙበት አጋጣሚ በቃ እንግዲህ ማለት ይሆናል አይደለ ፍቅር ውስጥ ነው የሚገቡት እና በዚህ ሁኔታ ደግሞ በጣም ከባድ ነው። የአደይ የፍቅር እናት እንግዲህ ብዙ ቀን ዛሬ የመጨረሻ ነው፣ ግን በእርግጠኝነት አሁንም የሆነ ነገር ይዋሻሉ፣ የሆነ ነገር ዋሽተው ያመልጣሉ ማለት ነው። እንግዲህ ፍቅር አደይ class ሂዳ ነው እዚህ አትተኝም ብላ ፊት ከአደይ class እንደነበሩ ዴቭ እና አደይ አንድ ላይ እንደነበሩ እናቴ ትጠራሻለች ብላ ጠራቻት። ከዛ ስትሄድ ደግሞ አልተጠራችም፣ አልፈለገቻትም። Mother ለምን እንደዚህ ታደርጊያለሽ ስትላት እሺ ውጭልኝ ከ class ኤ ልተኛ ስትላት እዚህ አትተኝም እኔ እዚህ ነው የምሆነው አለቻት ማለት ነው። እሷ እዛ ስትሆንባት እንግዲህ አደይ ሄደችና ከዴቭ ጋር ሆኑ ማለት ነው። ከዴቭ ጋር እንግዲህ እያወሩ እንግዲህ እሷ እለዋ ላይ ትኝት ብሎ ያው እንግዲህ በፍቅር አይን እየተያዩ ነበረ። Still ሊስማት ራሱ እንደዚህ እንትን ሲሉ እንግዲህ ወይዘሮ ፍቅር እየሮጠች ሂዳ ለእናቷ እና የአደይ እያልሽ የምትከራከሪላትን ያችን ሰራተኛሽ እና የመተሽ እያት ብላ ነው የነገረቻት። ከዛ እንግዲህ እናትየቱም ብድግ ብላ ነው የሄደችው። ምንድን ነው የሆነ ያለው ብላ ነው ተነስታ ሄደችው ማለት ነው። እንግዲህ እናትየዋም ሂዳ እንግዲህ በሩን ከፍተው ሂደውባቸዋል። ግን እስከዛ ድረስ እነሱ ምንም አይነት እንትን እየተሰማቸው አልነበረም። እንግዲህ አሁንም እንደተላመደው እንግዲህ የፍቅርን እናት እንደሚሸውዷት ነው እኔ የሚሰማኝ። ይሸውዷታል በእርግጠኝነት። ለምን መሰላችሁ? ምክንያቱም ለምደዋል። ከአንዴ ሁለቴ ሶስቴ እየሸወዷት ነው። አሁንም እንግዲህ ዴቭ የሆነ ምክንያት ደርድሮ በእርግጠኝነት ነገሮችን ለማለፍ ነው የሚሞክሩት ብዬ ተስፋ አደርጋለሁኝ። ፍቅር ግን እስከ ጥግ ነው። ቅድም እዛ አግኝቻቸው ነበር። አሁን ደግሞ እዚህ ይሄው የሚሰሩትን ይሄው ልሽ ብላ ነገሩን እንደምታከረው ምንም አልጠራጠርም። ፍቅር ብቻ ሳትሆን ቤዛም አለች።
እንግዲህ ዋናውን እንግዲህ ቤዛና ፍቅር ታውቃላችሁ ለአደይና ዴቭ ምን አይነት ስሜት እንዳላቸው እነሱን ለመለያየት እስከ ጥግ ድረስ ነው እየሄዱ ያሉት። ቤዛ እንደውም ፍቅርን በቃ አደይና ዴቭን ለመለያየት አብሽሪ፣ እኔ ከጎንሽ ነኝ፣ አግዝሻለሁ፣ በምችለው ነገር አግዝሻለሁ ብላታለች። ፍቅር ደግሞ ብቻዋን ራሱ ብዙ ነገሮችን ብዙ እርቀትን የምትሄድ ልጅ ናት። ግን አሁን በዚህ አጋጣሚ እንግዲህ ተሳክቶላታል ማለት ነው። እናትየዋን ይዛት ሄዳለች። እንግዲህ ዛሬም በእርግጠኝነት ይሸውዷቸዋል ብዬ ነው የማስበው። ይዋሻሉ። ምክንያቱም እውነታውን መናገር ስለማይፈልጉ፣ በተለይ አደይ እውነታው እንዲታወቅ ስለማትፈልግ እዛ ጋ ነው እንትን የሚሉት ማለት ነው። ሌላው እንግዲህ ኪንጎና አፍቃሪው ማን ነው ስሟ? Sorry፣ እቺ ቦክሰኛዋ ልጅ ማለት ነው። እንግዲህ እሷ እስከ ጥግ ድረስ እንጋባ እያለች ብዙ ጊዜ ጥያቄ እያቀረበችለት ነው። እሱ ደግሞ በፍጹም ሲጀመር አያወዳትም፣ አያፈቅራትም። ስለዚህ እንደዚህ አይነት ህይወት ውስጥ መግባት አይፈልግም። እሷ ግን ለምን እንዴት እያለች ተደጋጋሚ ጥያቄዎችን እየጠየቀች ነው ያለችው። ያው ከባድ ነው። ለሊና ባቡሬ ደግሞ እንግዲህ አሪፍ ጊዜ እያሳለፉ ነው። አብረው አሪፍ ላይ ነው ያሉት ማለት ነው። ከዛ በመቀጠል ደግሞ እንግዲህ ሮማንና አሹ እንግዲህ ዳይመንድ በአጋጣሚ ሮሚ ጋር ሂዶ እዛው አድሮ ነበረ። አጋጣሚ አሹ በማግስቱ ተነስቶ ሲሄድ አገኛቸው። አሹ እንግዲህ በጣም ነው የተናደደው። አሹም ሲናደድ ዳይመንድ ምን አገባህ፣ ምንድነህ፣ ምን ስትፈልግ እንደፈለክ እያለው ነበረ። እንግዲህ አሹ በዚህ ልክ ተቀራርባችሁ እንዲያችሁ አልፈልግም እያላን ነበረ ሮማንን። ያው እንግዲህ ብቻ የሁለት ፈላጊ አስቸጋሪ ነው። እንግዲህ እሷም ከዛም ከዝም እያለች እንትን እያለኝ ነው ማለት ነው። በቀጣይ ክፍል በአዲስ ቪዲዮ እስከምንገናኝ subscribe፣ like እያደረጋችሁ ቆዩ። ሰላም ቆዩ ቤተሰቦቼ።